መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው።
ማርያም እዛ ከሐዋርያቱ ጋር አብራ ለመጸለይ እንጂ እኮ አብራ የነበረችው እኔ ስላለሁላችሁ መንፈስ ቅዱስ ይወርዳል፣ እኔ ግን ባልኖር መንፈስ ቅዱስ አይወርድም ብሎ በሚል አይደለም። Okay። ለምሳሌ ማርያም በሌለችበት መንፈስ ቅዱስ ወርዷል። ለቆርኔሌዎስ ቤት ማርያም በሌለችበት መንፈስ ቅዱስ ወርዷል። በሐዋርያ ሥራ መጽሐፍ ምዕራፍ 19 ላይ በኤፌሶን አንዳንድ ደቀ መዛሙርትን አግኝቶ በጳውሎስ ዘመን ማለት ነው። ማርያም በሌለችበት እኮ ቦታ በሰማሪያ ጳውሎስና ማነው ዮሐንስና ጴጥሮስ እጃቸውን ሲጭኑ የሰማሪያ ሰዎችም መንፈስ ቅዱስን ተቀብለዋል። ውሸት ውሸት ወገኖች።
ለማርያም የሚሰጡት ቦታ ይህ መጽሐፍ ቅዱሳዊ ነው ስንል ያው በምክንያት ነው። በጣም ብዙ ማስረጃዎችን ማሳየት እንችላለን። ሉቃስ የጻፈላት ማርያም አይደለችም እችኛዋ ማርያም። ዮሐንስ ወንጌል ላይ የምናገኛት ማርያም አይደለችም እችኛዋ ማርያም። እችኛዋ ማርያም የሃይማኖቱ ዓለም የሰራት በራሳቸው መልክ አድርጎ የፈጠሯት አዲስ ማርያም ነች።
እዚህ የምታዩቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምፅ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። መንፈስ
ክፋት፣ የአይሁድን ጨካኝነት፣ የአይሁድን የልብ ድንዳኔ ፈርተው በቤታቸው ቁጭ ብለው ነበረ። አንዳንድ ጊዜም ይወጡ ነበረ። ወጥተውም አሳ ለማጥመድ የተሰለፉበት ሰዓትም ነበረ። እናም እንዲህ ወጣ ገባ እያሉ ባሉበት በ40ኛው ቀን እስከ ቢታንያ ተገለጠ፣ ታያቸው። እስከ ቢታንያም ይዟቸው ሄደ። ጌታ እስከ ዕርገቱ ድረስ እስካረገባት ሰዓት ድረስ ለደቀ መዛሙርቱ በግልም በጋራም ለአንዱም ለሁለቱም ለ12ቱም እየተገለጠ በሰባተኛው ግን በጋራ ሁሉም ባሉበት እያዩት ከፍ ከፍ አለ። ነገር ግን ይህን ከማረጉ
ሰባት ጊዜ ታይቷቸዋል ነው ያሉት። ጻፉና ያዘው፣ ጻፍና ያዝና በኋላ ጠይቀኛለህ። Please ቀጥለው ቀጥለው።
እሺ።
በፊት አንድ ቃል ነገራቸው። ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይል እማርያም፣ ከአርያም ከአብ ዘንድ የሚመጣውን በአባቴ ፈቃድ በራሱ በመንፈስ ቅዱስ ፈቃድ በራሱ ፈቃድ እኔም እንደማውቀውና እንደ ፈቃዴ በኢየሩሳሌም ኃይል የሚሆናችሁ፣ ብርታት የሚሆንላችሁ፣ ጥበብ የሚገልጽላችሁ፣ ወደ እውነት የሚመራችሁ፣ ሐቅ የሚያናግራችሁ፣ የእግዚአብሔርን መንግሥት የምታስፋፉበት ጉልበት እስክሰጣችሁ ድረስ በኢየሩሳሌም ቆዩ አላቸው። በኢየሩሳሌም ከዕርገቱ በኋላ የቆዩት 10 ቀን ነው። ዛሬ 10ኛው ቀን ነው። ለጌታ ትንሣኤ 50ኛው ቀን ነው። በ50ኛው ቀን መንፈስ ቅዱስ በእሳት አምሳል ቃል በገባላቸው መሰረት ወደ እነሱ ወረደ። 12ቱ ሐዋርያት፣ 72ቱ ደቀ መዛሙርት፣ 36ቱ ቅዱሳት አንስት በነበሩበት በዚያ ማምላክ ወላዲተ አምላክ ድንግል ማርያም ባለችበት የጌታ የኢየሱስ እናትም ነበረች ይላል። ማምላክ በሌለችበት፣ ድንግል ማርያም በሌለችበት አብን ማየት አይቻልም። ድንግል ማርያም በሌለችበት ወልድን መመልከት፣ ወልድን መከተል፣ ኢየሱስ ክርስቶስን ማመን አይቻልም። ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ምንም ጥርጣሬ የለም። በቃ እርሷ የሶስቱም ሶስቱን የሚያስተባበረች ናት። የሚገርም ነው። ድንግል ማርያምን ስናከብራት፣ ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። እነዚህን ሁሉ አብን፣ ወልድን፣ ሥላሴን የምናከብርባት ትክክለኛይቱ መነጽር፣ ሥላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም ነው። በቃ ሌላ ምንም የለን። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል አይደል? እግዚአብሔር መንፈስ ቅዱስ ነው የገለጠለት። እውነት አይናችን ናት ማርያም፣ አይናችን ናት። መሬት የምናይበት፣ ኃጢአት የምናይበት ወይም ደግሞ ወንጀል የምንሰራበት አይን አይደለችም። ጽድቅ የምናይባት፣ እውነት የምንመለከትባት፣ ሥላሴን የምናይባት፣ ሥላሴን የምናምንባት ድንግል ማርያም፣ ቅዱሳንን የምናይባት፣ መስቀሉን የምናምንባት፣ ኢየሱስ ክርስቶስን አምላክነቱን ተገልጦ ያየንባት እውነተኛይቱ አይናችን ድንግል ማርያም ናት። በቃ ስለዚህ መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። ስለዚህ ዛሬ ታላቁ ዮሐንስ አፈወርቅ የቤተ ክርስቲያኑ ሊቅ ዛቲ ይእቲ ዛቲ ዕለት እንተ ገብረ እግዚአብሔር ዛቲ ይእቲ ልደታ ለቤተ ክርስቲያን ይላታል። ይህቺ የቤተ ክርስቲያን የልደት ቀን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት፣ በማህፀኗ ያዘች። ከዚያም እውነተኛይቱ ቤተ ክርስቲያን ኢየሱስ ክርስቶስን መሸከም የቻለች፣ ምዕመናንን በአንድ ጋር መሰብሰብ የቻለች አማናይቱ ቤተ ክርስቲያን ድንግል ማርያም ናት። ከዚያም በኋላ ኢየሱስ ክርስቶስ በደሙ ዋጃት፣ ባረካት፣ መሰረታት። ሐዋርያት ያስተምሩ ዘንድ ያስፏት ዘንድ እግዚአብሔር ይቺ ምድር ሰማያዊት ምድር፣ በምድር እግዚአብሔርን የምናይባት፣ ከቅዱሳን ጋር የምንዘምርባት፣ ከመላእክት ጋር እኩል የምንቆምባት ይቺ ሰማያዊት ምድር ኢየሮራማ ኤረር የምትባለዋ በምድር የምናያት፣ እኔና እናንተ በሕይወት የምንኖርባት፣ ጠላት አጋንንት የሚፈራት የሚንቀጠቀጥላት፣ የሲኦል ደጆች የማይችሏት ይቺ ቤተ ክርስቲያን ዛሬ ነው ልደቷ። ዛሬ ነው በእውነት በቋንቋ ማስተማር በቋንቋ መናገር የጀመረችው። የዚህ ቀን ነው። የዛሬ 2000 ዓመት በፊት አስተውሉ። ድሮ ቋንቋ የመለያያ ነበረ። ዛሬ ግን የአንድነት ምልክት፣ ክርስቶስን የምንናገርበት፣ ክርስትና የምናስፋፋበት፣ እውነት የምንመሰክርበት፣ የእግዚአብሔርን መንግሥት የምንናገርበት እንደሆነ በሐዋርያት ተገለጸ፣ በሐዋርያት ታየ። ወረደ ላዕሌሆሙ መንፈስ ቅዱስ ከመ ዘእሳት ወተናገሩ በነገረ ኩሉ በሐውርት፣ በዓለም ሁሉ ዞራችሁ አስተምሩ ተባሉ። የዚያን ውለታ ቅዱስ ዮሐንስ ይሄ የቤተ ክርስቲያን ልደት ነው ያለበት፣ ቅዱስ ጴጥሮስ በአንድ ደቂቃ በዚያች ሰዓት ላይ ቋንቋ በተገለጸለት ሰዓት ባስተማረው ትምህርት 3000 ነፍሳት ዳኑ። አዎ 3000 ነፍሳት ዳኑ። ከዚያም ቀጠሉ። እንዲህ እያለ 8000 ነፍሳት በዚያኑ ሰዓት ነው አምነው የእግዚአብሔር ልጆች የሆኑት። እኔና እናንተ ዛሬ ላይ እንዲህ ቆመን የምናገለግል የምንገለገልባት ቤተ ክርስቲያን እንዲሁ ዝም ብላ ከጭቃና የተሰራች አይደለም። ከደም ከስጋ ከኢየሱስ ክርስቶስ መለኮታዊ ደም መለኮታዊ ስጋ የተቆረሰባት የታነጸች ናት። ለዚህ እኔና እናንተ ዛሬ እቺን ቤተክርስቲያን ስናይ፣ ዛሬ እኔና እናንተ እንዲህ ስንሰበሰብ፣ ዛሬ እኔና እናንተ ሰውነት ዛሬ ክርስቶስ ማደሪያ የሆነው እንደዚህ መንፈስ ቅዱስ ወርዶ በቋንቋ ተናግረው እውነቱን መስክረው ኢየሱስ ክርስቶስን ተናግረው ነውና የዚህች ዕለት ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ቤተክርስቲያን የልጆቿንም በዓል እያከበረች ነው፣ የራሷንም በዓል እያከበረች ነው። የሚገርም ነው። የራሷን በዓል የምታከብረው መንፈስ ቅዱስ የወረደበት፣ ሐዋርያት ለስምሪት የተነሱበት፣ ለስምሪት የተጓዙበት፣ እውነተኛውን መሳሪያ ይዘው የተጓዙበት፣ እውነትን የተገለጸበት ዕለት ስለሆነ ነው። ሁለተኛው ደግሞ ልጆቻችን ሊቀ አእላፍና ባለቤቱ በትዳር የተጣመሩበት አንድ የሆኑበት። በእውነት አንዳንድ ጊዜ ስለ ትዳር ስናወራ አንዳንዶቹ ትዳርን እንደዚህ አይደለም ወደዚህ ተጓዙ ሊሉ ይችላሉ። እኔም የትዳር ውጤት ነኝ። ደጋጎቹ እናትና አባቶቼ፣ መልካሞቹ ክርስትናን አጽንተው የተጓዙ እናትና አባቶቼ ናቸው የወለዱኝ። ከድንጋይ ተፈደቀል ነው። ስለዚህ ሁል ጊዜ ሰይጣን ጦርነቱ ትንሿ ቤተክርስቲያን ላይ ነው። ትንሿን ቤተክርስቲያን መውጋት ከቻለ ትልቋ ቤተክርስቲያን አታስቸግረውም። ትንሿ ቤተክርስቲያን ደግሞ በዚህ ምድር ላይ ትዳር ነው። ትዳራችሁን አክብሩ ልጆቻችን። እነዚህ ልጆቻችን ትዳራቸውን አክብረው 16 ዓመት እስካሁን ቆይተዋል። አንዳንድ ጊዜ እንደው አንዳንድ መምህራን ይላሉ ለኤዲስ ነው ለሴቶችና ለወንዶች ቀን ተውት፣ እየለያዩአችሁ ነው ለባቸው የሴቶችም የወንዶችም ቀን እያሉ ነው መሰለኝ። ደግሞ አሁን ተውትና እሱን የኤዲስም የምንም የምንም ብቻ ሐውልት እየቆመ ነው ለአንዳንድ ሰው ለአንዳንድ አካላት። እኔ ሐውልት መቆም ካለበት እንደው ጠንካራ ለሆኑ ትዳራቸውን ላከበሩ ለትዳሮች ቢሆን ጥሩ ደስ ይለኛል። ዳቦ እርሳችሁ ባትለያዩ ለሱ ለዚህ ክብር ቢኖረው ቦታ ይኑረው ለማለት ነው። ስለዚህ ይሄንን 16ኛ ዓመት በዓላቸውን እያከበሩ ነው። ሁለተኛው ደግሞ ከዚህ ሁለት ደግሞ እግዚአብሔርን እናመስግን ብለው የእግዚአብሔርን ምስጋና የሚገልጹበትን አራት ስንት ልጆች ናቸው ያሉት? አራተኛ ልጃቸውን ወልደዋል። ዛሬ እንኳን ማርያም ማረቻችሁ አትሏቸውም? ዛሬ ደግሞ አራተኛ ልጅ ወልደዋል ማለት ነው። አራተኛ ልጃቸው ዝማሪያቸው ነው። እግዚአብሔር ይባርክላችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። እግዚአብሔር ቅዱስ አምላክ ሆይ ልጆቻችንን በቸርነት ባርክልን።
እሺ ሙሉ ሀሳቡን እንድንሰማው ነው እና ያው ሙሉ ሀሳቡን I think በደንብ እንዳገኛችሁ ተስፋ አለኝ። ይኸው ሀሳብ ስጡበት፣ ሀሳብ ስጡበት።
ሰላም እንዴት ናችሁ? ይሰማል ድምጼ?
እሺ mute አድርግ ሌጎስ። ከየት ቤተ እምነት ነው ሌጎስ? ከየት ቤተ እምነት ነው? ይሰማል ሌጎስ? ሾ
ይሰማኛል። ከተሐድሶ።
ከተሐድሶ። እሺ አንዴ mute አድርግ። እሺ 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 ወንድሞች ሰላም በሉንና ከዛ ትንሽ ሀሳብ እንስጥበት። እንዳገባባችሁ ውቤ እህቶችም አሉ ለካስ ሜላ ዜዶ።
ሰላም ለእናንተ ይሁን። ዳኒ ተቀላቀልኩ ወንድሞች መካከል ሰላም።
እህቶችም አልኩ ቀና ስል ለካስ።
እሺ ሰላም ለእናንተ ይሁን። እየሰማው ነው፣ ስላየኋችሁ ደስ ብሎኛል። ዳንዬ፣ ብሩክዬ፣ ሜሎሴ፣ ዜዶ፣ ኤርሚሻ እና ሌጎስ ከታችም ከላይም ያላችሁት ሰላም ለእናንተ ይሁን። ተባረኩልኝ። ያው በደንብ እየሰማሁኝ ነበረ።
ከመቃወም ሌላ አማራጭ የለውም። ምንም የጠለቀ የመጽሐፍ ቅዱስ ሀሳብ አያስፈልገንም ይሄን ሀሳብ ለመቃወም ማለት ነው። የሚያስፈልገው ጤነኛ አይምሮ ብቻ ነው። የእሳቸው ትምህርት ልክ እንዳልሆነ ለመቃወም የሚያስፈልገው ጤነኛ አይምሮ ያለው ሰው ብቻ መቃወም ይችላል ማለት ነው። ምክንያቱም ያለ ማርያም ብለው መንፈስ ቅዱስ አይወርድም፣ ያለ ማርያም አብን ማየት አይቻልም፣ ያለ ማርያም ኢየሱስ አይኖርም ብሎ የተናገሩት ንግግር ፈጽሞ የኑፋቄ ንግግር መሆኑን ማንም ሰው መረዳት ይችላል ብዬ አስባለሁ። Anyways እያንዳንዱ point ላይ ቀስ እያልን ማውራት እንችላለን። ጸጋ ይብዛላችሁ።
እሺ ወንድሞች ሀሳብ ስጡበት። በተለይ ለማስተባበያ የሰጠው ራሱ ሌላ ስህተት ራሱ የሰራበትን ሀሳብ የምናገኝ ይመስለኛል። አኬ ልክ ነው ብሎ የሰራውን ቪዲዮ ራሱ እዛ ላይ ሌላ ሌላ ስህተት ራሱ የደገመው እንደሆነ ነው የሚሰማኝ። የእሳቸውን ስህተት ድጋሚ አጉልቶ በደንብ አስፍቶ ነው ስህተቱን ያወራውና እሺ ወንድምነት።
ዳንዬ ቁርስ እየበላሁ ነው። ትንሽ ጠብቀኝ። ብሩኬ ቀጥል።
ብሩኬ እሺ።
ተባረኩ።
እሺ ዳኔ፣ እኔ እንኳን ልደተ ቃል የሰራው ቪዲዮ ላይ ቪዲዮ መስራቱን ላስቤ ነበረ። ያው እሱም በተመሳሳይ ቪዲዮ ሰርቷል እና አንድ ያነሳው ሀሳብ ካነሳው ሀሳብ እንነሳ። አንድ ያነሳው ሀሳብ መንፈስ ማርያም ባለችበት ነው መንፈስ ቅዱስ የሚወርደው የሚለውን ትምህርታቸውን እውነት ለማድረግ የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 14 ጠቅሷል። ቃሉን ላንብብላችሁ። ይህን ክፍል መሰረት በማድረግ እውነት ነው እሷ ሳትኖር መንፈስ ቅዱስ አይወርድም የሚለውን ትምህርት ለመስራት ሞክሯል። እንደዚህ ይላል። እንግዲህ ዳኔ ድምፅ ነገር አለ አንተ ጋር?
እኔ ጋር ነው። እሺ።
እሺ፣ እንደዚህ ይላል የሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 14 ላይ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያምም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር የሚል ቃል አለ እና አብራ ትጸልይ ስለነበር ነው ይሄን ያሉት እና እሷ አብራ ስትጸልይ ስለነበር በዛ ምክንያት መንፈስ ቅዱስ ወረደ የሚል ሀሳብ ልደተ ቃል ለማንሳት ሞክሯል። ተመልከቱ፣ እውነት ነው ትጸልይ ነበር አብራ፣ ግን ከማን ጋር? ከወንድሞቹ ጋር። የልደተ ቃልን ትምህርት መሰረት አድርጌ አዎ ወንድሞቹ ስላሉ ነው መንፈስ ቅዱስ የወረደው ብዬ ብናገር ትክክል ነኝ ማለት ነው። ምክንያቱስ አብራ ትጸልይ ስለነበር ነው መንፈስ ቅዱስ የወረደው የሚል ትምህርት ምንሰራ ከሆነ ሌሎች ሴቶችም አሉ፣ ሐዋርያቶችም እኮ አብረው አሉ። ሐዋርያቶቹ ስላሉ ነው መንፈስ ቅዱስ የወረደው ብዬ ብናገር እውነት ይሆናል ትምህርቱ ማለት ነው። ነገር ግን መንፈስ ቅዱስ ለምንድን ነው የወረደው የሚለውን መጽሐፍ ቅዱሳችንን ስንጠይቅ እንደዚህ ብሎ ነው የሚነግረን። አንድ ክፍል ላንብብላችሁ። ማርያም ስትጸልይ ስለነበረ ነው? በጭራሽ አይደለም። አብራ ትጸልይ ስለነበር ነው? አይደለም። ዮሐንስ ወንጌልን እስኪ አንድ ክፍል እናንብብ። እግዚአብሔር ቃል ሲናገር በዮሐንስ ወንጌል መጽሐፍ ምዕራፍ 7 ቁጥር 37 ላይ እንደዚህ ይላል። ተመልከቱ። ከበዓሉም በታላቁ በኋላኛው ቀን ኢየሱስ ቆሞ ማንም የተጠማ ቢኖር ወደ እኔ ይምጣና ምን ይበል? ይጠጣ። ምን ያለ? የተጠማ ቢኖር። ይሄ ማርያምን የሚጨምር ሐሳብ ነው። ተመልከቱ። በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ኢየሱስ ጮኸ። ኢየሱስ ጮኸ። ምን? በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይሄ ማርያምን ጭምር የሚመለከት ነው። ምክንያቱም እርሷ በልጇ ታምናለች፣ በኢየሱስ ስለምታምን። ተመልከቱ። ከዛ ቁጥር 39ን እናንብብ አብረን። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለምን? ስለ መንፈስ ተናገረ። ስለ መንፈስ ቅዱስ በእርሱ የሚያምኑ ሊቀበሉ ስላላቸው፣ ማርያም ስላለች ሳይሆን ማርያም በእሱ ስለምታምን የምትቀበለው እንደሆነ ነው መጽሐፉ የሚናገረው። እሷ ስላለች ሳይሆን መንፈስ ቅዱስ የሚወርደው እርሷ በእሱ ስለምታምን የምትቀበለው እንደሆነ ይሄን ኢየሱስ ተናገራልና ቀጥሎ የሚናገረውን ሐሳብ ላሳያችሁ። ኢየሱስ ገና ስላልከበረ መንፈስ አልወረደም ነበርና ይላል። የመንፈስ ቅዱስ መውረድ ከማርያም ጋር የሚያያዝ ሳይሆን ከኢየሱስ መክበር ጋር የሚያያዝ ነው ማለት ነው። ምን አልኳችሁ? ከኢየሱስ መክበር መንፈስ ገና አልወረደም። ምክንያቱም ሲነግረን ምን አለ? ኢየሱስ ገና አልከበረም ነበርና ከክርስቶስ መክበር ጋር እንጂ የሚገናኘው እሱም ኢየሱስም ሲናገር እኔ ሄዳለው አጽናኙን እኔ የነገርኳችሁ የሚያሳስባችሁ የሚያስተምራችሁን መንፈስ እልክላችኋለሁ ከአብ የሚወጣውን ብሎ ኢየሱስ ራሱ ተናግሯል። በዚህ ክፍል ላይ ሲነግረን ከኢየሱስ መክበር ጋር የሚያያዘው እንጂ የመንፈስ ቅዱስ መውረድ ከማርያም ጋር አይደለም። ሌላው ከዚህ ጋር አያይዞ ማርያም ከመንፈስ ቅዱስ ጋር ያላት ቁርኝት ብሎ የኤልሳቤጥን ታሪክ ለመጥቀስ ሞክሯል። ተመልከቱ። ማርያም ወደ ኤልሳቤጥ ስትሄድ መንፈስ ቅዱስ ሞላባት ይላል። So ማርያም ስትሄድ መንፈስ ቅዱስ ይወርዳል የሚል ትምህርት በጣም አደገኛ ትምህርት ለመስራት ሞከረ። በጣም አደገኛ ትምህርት። በኤልሳቤጥ ግን መንፈስ ቅዱስ የሞላባት ማርያም ስለሄደች ነው። በየስፍራው እኮ ትሄድ ነበር እኮ በየስፍራው። ለምን በሄደችበት ስፍራ ሁላ መንፈስ ቅዱስ አልወረደም፣ አልሞላባቸውም? እስኪ እንመልከት። ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 15ን post አድርጉልኝ። መልአኩ ገብርኤል ለዘካርያስ የናገረው ነገር አለ። ምን የሚል? እንደዚህ አይነት ቃል ነግሮታል። በጌታ ፊት ታላቅ ይሆናልና የዘካርያስ ልጅ፣ የካህኑ ልጅ፣ የኤልሳቤጥ ልጅ ዮሐንስ ማለት ነው። የወይን ጠጅና የሚያሰክር መጠጥ አይጠጣም። ተመልከቱ፣ ይሄ መልአኩ የሚናገረው ቃል ነው። ገናም በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል ብሎ ተናገረ። ከእርሷ መሄድ ጋር የሚገናኝ ሳይሆን ይሄ ቃል የተነገረለት ልጅ ስለሆነ ነው የሚወለደው። በቃ ይሄ ቃል የተነገረለት ልጅ ነው የሚወለደው። ምን ገና በእናቱ ማህፀን ሳለ መንፈስ ቅዱስ ይሞላበታል እንጂ ከማርያም መሄድ ጋር የሚገናኝ አይደለም። ልደተ ቃል ኑፋቄ 2። ሌላው በጣም አደገኛው ነገር ማርያም ባትኖር ኢየሱስ የለም የሚለው ትምህርት በራሱ በጣም ነው የሚያስደነግጠው። ምክንያቱም ከማርያም መኖር ጋር አይደለም የኢየሱስ መምጣት የሚያያዘው ወይ ደግሞ የኢየሱስ መወለድ የሚያያዘው ከእግዚአብሔር እቅድ ጋር እንጂ ማለት ነው። ከእግዚአብሔር እቅድ ጋር ምን እያልኳችሁ ነው? እግዚአብሔር ዓለሙን ያድናል። ይሄ የእግዚአብሔር እቅድ ነው። እግዚአብሔር ዓለሙን የሚያድነው ማርያምን አስቦ አይደለም። በእሷ ንጽህና ወይ ደግሞ እሷን ተማምኖ አይደለም። እግዚአብሔር ዓለምን ፍጥረት ሁሉ ከመፈጠሩ አዳም ከመፈጠሩ በፊት ፕላን አድርጓል፣ እንዴት እንደሚያድን ማለት ነው። እንዴት እንደሚያድን። ማርያም ባትኖር የሚለው ነገር በራሱ ኑፋቄ ነው። ገብቶ ሲወያዩ ሀሳብ እናነሳለን። ዳንዬ ለመግቢያ ክሌን ካልኩ ይበቃል። ተባረኩ።
እሺ፣ እንደው ምንፍቅናውን ትንሽ reflect ብናደርግበት ጥሩ ነው ብዬ አስባለሁ። እና አኬ ደጋግሞ ተስፋ ነበረች ማርያም እያለ ሲያወራ ሰምተነዋል። ተስፋ ያደርጓት ነበር፣ ይጠብቋት ነበር ሲል ነበርና really ማርያምን ይጠብቋት ነበር ወይ? ማርያም ይጠብቋት ነበር ወይ? መጽሐፍ ቅዱስ እንደሱ አይነት ትምህርት አለው? ማርያም ትጠበቅ ነበር? እስኪ አንድ ሁለት ሀሳቦች ላይ እስቲ መጽሐፍ ቅዱስ ላይ እንደዚህ ማርያምን የተጠበቀችበትን ሀሳብ እስቲ እንመልከት። ሰብአ ሰገሎችን እናገኛለን እና ሰብአ ሰገሎችን ስንመለከት ሰብአ ሰገሎች really ማርያምን expect ያደርጓት ነበር ወይ? ይጠብቋት ነበር ወይ? ለሰው ልጆች ተስፋ እንደሆነች እነሱ እንደሚሉት እንግዲህ ይጠብቋቸው ነበር ወይ? የማርያምን ነገር ይጠብቋት ነበር ወይ የሚለውን እስቲ እንየው። እንደዚህ ይላል። እሺ፣ ንጉሥ ሄሮድስ ሰምቶ ደነገጠ። እሺ፣ ከአንድ ልጀምራችሁ። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ሰብአ ሰገሎች ከቦታቸው የተንቀሳቀሱት ኮከብን በመቁጠር የመጡት ለማን ሊሰግዱ ነው? ተስፋ ለሆነው ለእግዚአብሔር ልጅ ለክርስቶስ ኢየሱስ፣ ለአይሁድ ንጉሥ ለሱ ነው የመጡት። ማርያም በምድር ላይ ነበረች ያን ዓመት ሙሉ አይደል? አስራ ምናምን ዓመት። አንድም የመጽሐፍ ቅዱስ ክፍል ግን የትኛውም ሐዋርያ አንድ ጠቅሶ ማርያም ተስፋ ስለነበረች ማርያም በመወለዷ እንደዚህ ተደረገ እንዲህ ሆነ የሚል አንድ የመጽሐፍ ቅዱስ ክፍል ግን የለም።
ለምን? ተስፋውና ተስፋው የመጣበት መንገድ በጣም የሚለያዩ ስለሆነ መጽሐፍ ቅዱስ ጠንቅቆ ነው የሚናገረው። Okay፣ ሰብአ ሰገሎቹ ማንን ነው ፈልገው የመጡት ካልን ኢየሱስን ነው። የአይሁድ ንጉስ የሆነውን የተባለውን ያንን የናዝሬቱ ኢየሱስን ነው የፈለጉት። Okay፣ ሄሮድስ ማንን ነው ያስጨነቀው? ሄሮድስ ራሱ ያስጨነቀው ማንን ነው ካላችሁ፣ በማን መወለድ ነው የተጨነቀው ካላችሁ በክርስቶስ ኢየሱስ። ሄሮድስ እስከዛ moment ድረስ ተጨንቆ አያውቅም። ተስፋ እንደሆነች ቢታወቅ ኖሮ፣ ማርያም እሷ እንደሆነች ተስፋ የሆነችው እሷ መሆኗ ቢታወቅ ኖሮ እሱም የሆነ ነገር ያደርግ ነበር። የካህናት አለቆችም ሕዝቡም ጸሐፍቶች ሁሉ ሰብስበው ክርስቶስ ወዴት እንዲወለድ ጠየቃቸው። ማን? ክርስቶስ ወዴት እንደሚወለድ ጠየቃቸው። Brother፣ ያስጨነቀው የኢየሱስ መወለድ ነው ለአንዳንዶች፣ ለአንዳንዶች ደግሞ ተስፋ የነበረው የኢየሱስ መወለድ ነው። ሊሰግዱለት ይናፍቃሉ። በዚህ በኩል ደግሞ ሊገለው የሚፈልገው ደግሞ ኢየሱስን ነው። ማርያም ከዚህ ተስፋ ጋር ምንም አይነት ግንኙነት የላትም። እሺ፣ ከዛስ በኋላ ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከብ የታየበት ዘመን ከእነርሱ በጥንቃቄ ተረዳ ይልና ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁት ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው እና እነርሱም ንጉሱን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ምሪቱ ሕፃኑ ያለበት ቦታ ነበር። ለምን? ተስፋ ያለው ኢየሱስ ላይ ነው። Brothers፣ ተአምር ቢደረግ ስለ ኢየሱስ ነው። ሰብአ ሰገሎች ሊሰግዱ ቢመጡ ይሄንን ኢየሱስን ፈልገው ነው። በጣም ነው የሚገርመው። ይቀጥላል። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ያዩት ሁለቱንም ነው። እናቱንም አይተዋል፣ ማርያምን እናቱን አይተዋል፣ ልጁንም አይተዋል። ወድቀውም ሰገዱለት ይላል። ክብር ለጌታ ይሁን። እንኳን እንደው ሰገዱላቸው አላለ። አየህ፣ ተስፋውን ጠንቅቀው ያውቃሉ። ተስፋ የተደረገው በግርግም የተኛው የናዝሬቱ ኢየሱስ ነው እንጂ ማርያም አልነበረችም። ሰብአ ሰገል በኮከብ ተመርተው መጥተው ወድቀው የሰገዱለት ኢየሱስን ነው። Brother፣ ኢየሱስን ነው። ያውቃሉ ጠንቅቀው። ተስፋ አልነበረችም፣ ሲጠብቋት አልነበረም። ወድቀው ሰገዱላቸው አይልም መጽሐፉ አይልም። ስጦታ አምጥተዋል። ስጦታ ያመጡት ለማርያም ነው አይልም መጽሐፉ። ያመጡለት ለንጉሱ ነው። አይገርም? ለንጉሱ ነው። Brother፣ ዛሬ ላይ አንተ መጥተህ መጽሐፍ ቅዱስ ያላለውን ትምህርት ከየት ነው የምትጨምረው? ተስፋ የሆነችበት ማርያም ለሰው ልጆች አንድ የመጽሐፍ ቅዱስ ንባብ የለም፣ የለም፣ የለም። ስህተት ስህተት ነው። ስህተት ስህተት ነው። አሁንም ትላንትም ያልተለዋወጠ ለሰው ልጆች ተስፋ የናዝሬቱ ኢየሱስ ነው። ከኢየሱስ ውጪ ለሰው ልጆች መዳን ተስፋ የሆነ ማንም የለም። አንድ ነገር እንላለን፣ ማርያም ባትኖር አዎ ኢየሱስ ይኖራል። መዳን ለእስራኤል፣ መዳን ለአይሁድ እግዚአብሔር ከፈለገበት ቦታ ሊያመጣ እንደሚችል መጽሐፍ ቅዱስን መመርመር። ማርያም እምቢ ብትል እግዚአብሔር በማርያም ሕይወት ይሰራ የነበረውን አጀንዳ lose ታደርጋለች እንጂ መዳን ግን ለሰዎች እግዚአብሔር ከሌላ ቦታ ያመጣል። ለምን? ሉዓላዊ አምላክ ነው እግዚአብሔር። ኦ ማርያም እምቢ አለችኝና አጀንዳዬን ቀይሬያለሁ የሚል አምላክ አይደለም። ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ እኮ አይደል? ገና ዓለም ሳይፈጠር brother እና እግዚአብሔር አንዳንዴ ለስህተቶቻችን እግዚአብሔርን የቆሎ ጓደኛችን ልናደርገው አይገባም። እግዚአብሔር ሉዓላዊ አምላክ ነው። Brother፣ ሉዓላዊ አምላክ ነው። ልትጋፋው አትችልም። አይተናል እኮ እምቢ ያሉ ሰዎች የእግዚአብሔር አጀንዳ በህይወታቸው ሳይፈጸም አለፈ እንጂ እግዚአብሔር የራሱን አጀንዳ ከማስፈጸም ወደኋላ ያለ አምላክ አይደለም። እንትና እኮ በቃ እምቢ አለኝ፣ በሱ ነበር የምሰራው አልቻልኩም ያለ እግዚአብሔር የለም መጽሐፍ ቅዱስ ውስጥ። እምቢ አለ፣ አዎ እግዚአብሔር በቃ ያልፈዋል። እሺ ካለ ትውልድ ጋር ይሄዳል። ይኸው እስራኤላውያኖች በ40 ዓመት ታሪክ ውስጥ የምታየው እኮ ነው brother። ትወርሳላችሁ ብሎ ቃል ገባላቸው። አዎ brother፣ ግን እንደ እግዚአብሔር ሐሳብና ፈቃድ ስላልሄዱ ልጆቻቸው ወረሱ። እግዚአብሔር አምላክ ሐሳቡን ከመፈጸም የሚገታው አንዳች የምድራዊ ኃይል የለም የለም። ሲፈልግ እኮ እግዚአብሔር የነገስታትን ልብ እንደወደደ የሚያዘንብል አምላክ ነው። ልትከለክለው አትችልም። ስለዚህ የማርያም ማንነት አይደለም እዚህ ጋር matter የሚያደርገው። ማርያም እሺ ብላ ከእግዚአብሔር ሐሳብ ጋር መቆሟ የእግዚአብሔር አጀንዳ በእሷ ህይወት እንዲፈጸም ሆኗል እንጂ ማርያም የነገረ ድነት አስገኚ መሰረት ግን አይደለችም። ሲጀምር እግዚአብሔር አምላክ ነው አንድያ ልጁን ሰጠን የሚለው አይገርም? በጣም እኮ ደስ የሚለው መጽሐፍ ቅዱስ አንድያ ልጁን የሰጠን እግዚአብሔር ነው፣ ማርያም አይደለችም አይደለችም። ማርያም ከድነት ጋር የሚገናኝ ሐሳብ መጽሐፍ ቅዱስ ውስጥ አናገኝም። አዎ ጌታችን ኢየሱስ ክርስቶስ ሐሳቡን ፈጽሞባታል። ልክ ነው። ስለዚህ ለእግዚአብሔር ቃል ልንገዛ ይገባል brothers፣ ለእግዚአብሔር ቃል ልንገዛ ይገባል። እና ከነዚህ አይነት ምንፍቅና ውጡ፣ ከነዚህ አይነት ምንፍቅና ውጡ ወገኖች። አንድ comment አይቻለሁ እና በጣም ነው ያዝናናኝ። እሷ አልበልና ለወንድሞች እድል ልስጥ። Okay፣ በዚህ አይነት ይሁዳም ባይሸጠው ኖሮ፣ ይሁዳም አሳልፎ ባይሰጠው ኖሮ ኢየሱስ አይሰቀልም ነበር። ኢየሱስ ካልተሰቀለ ደግሞ ሰዎች አይድኑም ነበር። ትክክለኛ argument እኮ ነው። በዛ concept እንሂድ ካልን ይሁዳም ልክ እንደ ማርያም አስተዋጽኦ አለው ማለት ነው እያለ ነው ሰውዬው። አየህ፣ መጽሐፍ ቅዱስን እማታውቅ ከሆነ ትስታለህ። በቃ ይሁዳም ካልሸጠው እንደዛ እኮ ነው። አንድንም ነበር፣ ይሄ ሁሉ ትውልድ አይድንም ነበር ማለት ነው በእነሱ argument መሰረት። እና guys ግድ የለም ወደ እግዚአብሔር ሐሳብ እንመለስ፣ ለእግዚአብሔር እውነት እንሸነፍ። I know የማርያም ነገር በልባችሁ ላይ ትልቅ ስፍራ እንዳለ እናውቃለን። ግን ግድ የለም ለጌታ እውነት ተሸነፉ። የእግዚአብሔር ቃል አይቅለልባችሁ ማለት እንፈልጋለን። እሺ ወንድሞች ሌላ ሐሳብ ካላችሁ በደንብ መናገር ትችላላችሁ።
Okay, thank you ወንድምነት። እኔም በዚችው ላይ ትንሽ ለመጨመር ያህል እንግዲህ ይታወቃል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማርያም ጉዳይ ሲነሳ ከእሷ በላይ ማንም የለም። በመጀመሪያ የሚሰጠው ስፍራ የምስጋናውም ገፈት የሁሉም ገፈት ለእሷ ነው እና አሁን ምንድነው እየተሰማ ያለው? ከበፊቱም አለ፣ ግን አንዳንድ ሰዎች ላይ ነው። እግዚአብሔር ያለ ማርያም አይኑ የማይገለጥ፣ እግዚአብሔር ያለ ማርያም እጁ የማይዘረጋ፣ እግዚአብሔር ያለ ማርያም የማይሰራ አድርገው ነው እየሳሉ ያሉት። እና ይሄ ደግሞ በጣም አደገኛ የሆነ ኑፋቄ ነው። ለምሳሌ ቅድም ብርክዬ ባነሳበት ላይ ትንሽ ለመጨመር እሷ ስላለች ነው መንፈስ ቅዱስ የወረደው ብለው ይላል። ይሄ እልም ያለ ውሸት ነው፣ ውሸት ነው። ስለ መንፈስ ቅዱስ መውረድ እግዚአብሔር አስቀድሞ በሁለት የብሉይ ኪዳን ታላላቅ ነቢያት የገባው የተስፋ ቃል አለ። አንደኛ በኢሳያስ፣ ሁለተኛው በኢዩኤል። በእነዚህ ሁለት ነቢያት ያዕቆብን ምን ብሎታል? መንፈሴን በዘርህና በልጆች ላይ አፈሳለሁ፣ በወንዝ ዳር እንደበቀሉ አኻያ ዛፎች ይሆናሉ ብሎ ተናግሯል። በቃ ይሄ የተስፋ ቃል አይሰረዝም። ይሄ የተስፋ ቃል አይሻርም። ይሄ የተስፋ ቃል ደግሞ የመጣው ክርስቶስ በመምጣቱ እንጂ ማርያም ስላለች አይደለም። በእነዚህ የብሉይ ኪዳን ሁለት ነቢያት በኩል ሲናገር መንፈሱን ሊሰጥ እግዚአብሔር በያዕቆብና በዘሩ በትውልዱ ላይ ሊያፈስ እግዚአብሔር የገባውን የተስፋ ቃል ነው የፈጸመው። Okay፣ የገባውን የተስፋ ቃል ነው የፈጸመው። ስለዚህ መንፈስ ቅዱስ ማርያም እዛ ከሐዋርያቱ ጋር አብራ ለመጸለይ እንጂ እኮ አብራ የነበረችው እኔ ስላለሁላችሁ መንፈስ ቅዱስ ይወርዳል፣ እኔ ግን ባልኖር መንፈስ ቅዱስ አይወርድም ብሎ በሚል አይደለም። Okay፣ ለምሳሌ ማርያም በሌለችበት መንፈስ ቅዱስ ወርዷል ለቆርኔሌዎስ ቤት። ማርያም በሌለችበት መንፈስ ቅዱስ ወርዷል። በሐዋርያት ሥራ መጽሐፍ ምዕራፍ 19 ላይ በኤፌሶን አንዳንድ ደቀ መዛሙርትን አግኝቶ በጳውሎስ ዘመን ማለት ነው። ማርያም በሌለችበት እኮ ቦታ በሰማሪያ ጳውሎስና ማነው ዮሐንስና ጴጥሮስ እጃቸውን ሲጭኑ የሰማሪያ ሰዎችም መንፈስ ቅዱስን ተቀብለዋል። ውሸት ውሸት ወገኖቼ። የቆርኔሌዎስ ቤት ጴጥሮስ ብቻ እኮ ነበር የነበረው እዛ ጋር ከሐዋርያቱ፣ ሌሎቹ እንደውም አልነበሩም። ለእኛ አስቀድሞ እንደወረደ ለእነሱም ወረደላቸው ብሎ አለ። የዓለም እመቤታችን የት ይሆንና እመቤታችን ያልገባችበት አይጣፍጥም ብሎ የሚል ይሄ የደብተራ ተራ ታሪክ ይባላል። መንፈሳዊ እውርነት ሲጠናወታቸው እንዲህ ነው የሚሉት። ያው በሐዋርያት ሥራ መጽሐፍ ምዕራፍ 10 ቆርኔሌዎስ ቤት ማርያም የለችም፣ ጴጥሮስ ግን በነበረበት እሱ በሰበከበት ቃሉን በሰሙት ላይ መንፈስ ቅዱስ ወረደ ይላል። እንግዲህ መንፈስ ቅዱስ እንዲወርድ ማርያምን ይዘዋት እንደ በሳምሶናይት ዕቃ ይዘው እንደሚሄዱ እነ ጴጥሮስ እየያዙ መሄድ ነበረባቸው ማለት ነው። ያለ እሷ መንፈስ ቅዱስ አይወርድም ብለው የለ ጳጳሱ። በኤፌሶን ጳውሎስ እጁን ሲጭንባቸው መንፈስ ቅዱስ ወረደ ይላል። የሰማርያ ሰዎች ጌታ መንፈስ ቅዱስን ተቀበሉ። እንዴት ነው ወገኖቼ? ቤት በኩል ነው ማርያም ከሌለች መንፈስ ቅዱስ አይወርድም እሱ ስላለ ነው የወረደው ብሎ የሚል ይሄ ተራ በእውነት በእውነት እኔ እውነቴን ይቅርታ አድርጉልኝ፣ ምራቄን ጥቅ ብዬበት የማልፈው ተራ ወሬ ነው ያወሩት ጳጳሱ። እንዴ ሁሉ መገኛ፣ የሁሉ መሰረት፣ የሁሉ መደምደሚያ፣ መቋጫ፣ መጀመሪያም መጨረሻም አልፋዋም ኦሜጋዋም እሷ ነች እኮ እያሉ እሷ ባትኖር ኖሮ ክርስቶስ አይወለድም ነበር አሉ። እኔ ከፍል አድርገው እንደውም ቆይ እነሱ አሉ አደለ? እሷ ማነው አብርሃም ባይኖር ኖሮ ዳዊት የለም። ዳዊት ባይኖር ኖሮ ማርያም የለችም። Okay፣ እንደውም አብርሃም ባይኖር የተስፋው ቃል ከሱ ስለሚጀምር ከአባታችን ከአብርሃም ማለት ነው፣ በዘርህ የምድር አሕዛብ ይባረካሉ ብሎ ስለተናገረ አብርሃም ባይኖር ማርያም እኮ የለችም። አብርሃም ባይኖር እስራኤል የሚባል ትውልድ የለም። ይስሐቅ አይመጣም። ይስሐቅ በሌለበት ያዕቆብ የለም። ያዕቆብ በሌለበት 12ቱ አባቶች የሉም። ከ12ቱ አባቶች ይሁዳ የለም። በቃ የነገደ ይሁዳ ስለሆነ የኢየሱስ ክርስቶስ የዘር ሐረግ መምጫው የለም ማለት ነው። ግንዱን ትተው ቅርንጫፉ ላይ ያወራሉ። ማርያም ባትኖር ኖሮ እግዚአብሔር የዛ ሀሳቡን ይተው ነበረ። ቅድም ወንድምነት ጨርሶታል። አይተውም ነበር። ምን ነው ከነገደ ይሁዳ ከዳዊት ዘር ውስጥ ድንግል ሆና የተገኘችው ማርያም ብቻ ነች፣ ሌሎቹ በሙሉ ድንግልናቸውን አጥተዋል ብላችሁ የምትሉ አይነት እኮ ነው የምትመስሉት ወገኖች። በጣም ብዙ ደናግል ሴቶች አሉ። በጣም ብዙ ደናግል፣ በጣም ብዙ ኮረዳ ማለት ነው። የጌታችን እናት አመፀኛ አልነበረችም። ጌታ ወደ እሷ ሲመጣ እምቢ ብትል ኖሮ ብለህ የእሷ ማለት የእኛ ደህንነት በእሷ እምቢ ማለትና በእሷ እምቢ አለማለት ላይ የተመሰረተ አድርገህ ማርያም እምቢ ብላ ብትል ኖሮ እንግዲህ በጣም ነው ማዝነው። የአዳም ዘር በሙሉ ላድናችሁ የኔ በጎ ፍቃድ ነበር፣ ፍቃድ የነበረ ላድናችሁ መንግስቴን ላወርሳችሁ የኔ በጎ ፍቃድ ነበር። ግን ምን ያደርጋል፣ ይህም ፍቃዴን ልፈጽም ስፈልግ የመረጥኳት ማርያም እምቢ አለችኝ። በፍጹም በመልአኩ ቢከራከራት ቢከራከራት እምቢ አለች። እኔም እባክሽ ብዬ ብለምናት በእጄ ልትል አልቻለችም። ስለዚህ በዚህ ጉዳይ የዘላለም ሀሳቤን ቀይሬዋለሁ። ከለመናችኋት እሷን ለምኗትና እሷ እሺ ካለችኝ በእሷ በኩል መጥቻ አድናችኋለሁ ብሎ ያለ እኮ አደረጋችሁት። Brother እንዴ እንዴ፣ እየሰማኸኝ ነው? ማነህ? ማርያም እምቢ ብትል ኖሮ እግዚአብሔር የዘላለም ሀሳቡን አይተውም።
የዳዊት ልጅ ሆና የተወለደችው እሷ ብቻ አይደለችም brother። በዳዊት ልጆች ውስጥ በጣም ብዙ የዘር ሐረግ አለ። ዳዊት ልጅ የወለደው ከሰለሞን ከቤርሳቤ ብቻ አይደለም፣ ከኢዝራኤላዊቷ ከአኪናሆምም ወልዷል። በዛ በኩል ያስቀጥል ነበራ። ከናባል ሚስት ከአቢጊያም ወልዷል፣ ያስቀጥል ነበራ። በዛም በኩል በለው ኤርሚያስ ይህንን የደብተራ ተረት እንደዚህ ዱቄት አድርግልኝ። ይቀጥል ነበራ። ዳዊት የወለዳቸው አራት ሚስቶች ነበሩት። ማን አምስት፣ አምስተኛይቱ ሜልኮል ናት ያልወለደችው እንጂ ሌሎች ወልደዋል። ሌሎች ወልደዋል። ስለዚህ ያለ ማርያም የእግዚአብሔር የመዳን ሐሳቡ አይፈጸምም ነበር ብለህ በአራት ነጥብ የምትዘጋ ይሄ ተራ እንቶ ፈንቶ ይባላል። Brother፣ የጌታችን እናት አመፀኛ አልነበረችም። ሲጀምር አልነበረችም። እግዚአብሔር ልቧንም ወዶታል። ባልተደረገ ነገር ላይ እምቢ ብትል ኖሮ፣ እሺ እምቢ ብትል ኖሮ የኛ መዳን ተስፋችን ይጠፋ ነበረ። እውነት። ስለዚህ የሰው ሁሉ መዳን የተንጠለጠለው አንድ ፍጡር ላይ ነው ማለት ነው። ፈጣሪ ላይ ሳይሆን ፍጡር በሆነችው በማርያም ላይ ነው ማለት ነው። ማርያም ምንም ናት አልኩ። ምንም ናት brother፣ ምንም ናት። ተረጋጉ። ማርያም ምንም ናት። Okay። የእግዚአብሔር የዘላለም ሐሳቡን አይተውም። እግዚአብሔር የዘላለም እቅዱን አይሰርዝም። ሰውን ማዳኑን አይሰርዝም ነበር። እሷ እምቢ ብትል በሌላ ሴት በኩል ያስቀጥለው ነበር። ሴት እኮ የተፈለገው መሲሁ እንደሚወለድ ለአባቶች በተነገረ የተስፋ ቃል መሰረት ነው። ሴት ያስፈለገው መወለድ ስለነበረበት ሴት አስፈለገ። ሴት ስላስፈለገ ከሰማያት እግዚአብሔር ሲያይ ማርያምን መረጠ። በመምረጡም ደግሞ በጌታ ምርጫው ስህተት የለበትም። እርሷም ተመርጫለሁና እንግዲህ ያለኔ አይሆንለትም፣ እኔም ብዬ ብለው የዘላለም ሀሳቡን አስቆመዋለሁ፣ እሺ ካልኩት ግን እንትን እለዋለሁ ብሎ በሚል አይደለም። እርሱ በእኔ ታላቅ ስራን እኮ አድርጓል፣ ስሙም ቅዱስ ነው፣ ምሕረቱም በሚፈሩት ላይ ከትውልድ ትውልድ እኮ ይኖራል እኮ ነው ያለችው። እሱ ምንድን ነው ያለችው? ታላቅ ነው፣ ታላቅ ነው። ማርያምስ ምንድን ናት? ታናሽ ናት። ሁለት ታላላቆች የሉም። እርሱ ታላቅ ነው ነው ያለችው። እሷስ ታናሽ ናት፣ ታናሽ ናት። ስለዚህ ከዚህ የተነሳ እሷ ባትኖር ኖሮ ብላችሁ አትበሉ። እንደውም አብርሃም ባይኖር ኖሮ ማርያምም አትኖርም፣ ዳዊትም አይኖርም፣ ክርስቶስም በስጋ አይገለጥም ነበር። የመጀመሪያውን ተስፋ ቃል የተሸከመ አባት እሱ ስለሆነ፣ okay፣ እሱ ስለሆነ አብርሃም ባይኖር ኖሮ፣ ለአብርሃም የገባው የተስፋ ቃል ባይኖር ኖሮ፣ የተስፋ ቃል ለመጀመሪያ ጊዜ ከሰው መሲሁ ከሱ ዘር እንደሚወለድ ተስፋ የገባለት አብርሃም ነው። አብርሃም ባይኖር ይስሐቅ የለም። ይስሐቅ በሌለበት ያዕቆብ አይመጣም፣ እስራኤልም የለም ማለት ነው። ዳዊትም ማርያምን ብለህ የምትለው በአጭሩ ይቀራሉ ማለት ነው። የለም። ትልቁ አባት እሱ ነው። Okay። ስለዚህ ይሄንን የመሰለ እውነትን ትተው ተረት ላይ ምንድን ነው በአጭሩ ምን በአጭሩ እኮ ባለፈውም ከዚህ በፊትም የነበሩ እኮ መምህራን የተባሉት በቤተክርስቲያን መድረክ ላይ ቆመው ማርያም የሁሉ መሰረት ናት ብለው እኮ ሲሉ ሰምተናል። የሁሉ መሰረት ናት ብሎ የሚል ነገርን ሲናገሩ ነበር። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሐላቸውን እንኳን ይዩት እስቲ ወንድሞች እናቶች፣ እግዚአብሔርን ብሎ የሚምለው ነው የሚበዛው ወይስ ማርያምን ብሎ የሚምለው ነው የሚበዛው? መሐላ እውነት ከተናገር እንደ መጽሐፍ ቅዱስ እኮ ካየ ነው መሐላ ከሁሉ በሚበልጠው እኮ ነው የሚምለው። ራሱ እግዚአብሔር በራሱ ነው የማለው ለዳዊት። የመሐላ መጨረሻ የእውነተኝነት ማረጋገጫ ምንድን ነው? በምድራችን ላይ ባልቴቱም ሴቱም ወንዱም ተነስቶ ማን ብሎ ነው የሚምለው? ያ በአዲስ ኪዳን በማንም አትማሉ ብሎ ያለውን ቃል ሳረሳው ማለት ነው። በማን ስም ነው የሚምሉት?
በእግዚአብሔር እኮ አይደለም። ከሁሉም የሚበልጠው በቤተ ክርስቲያኒቱ ውስጥ በአንዳንዶቹ ዘንድ በማርያም ነው። ማርያም ብሎ የሚለው ስም brother ከኢየሱስ ክርስቶስ ስም አኳያ ሲታይ ተራ ስም ነው። ሚካኤል ብሎ የሚለው ስም ከኢየሱስ ክርስቶስ ስም እኩል ሲታይ ማነው እኩል ሲታይ ተራ ስም ነው። ሙሴ፣ ኤልያስ፣ ኤርሚያስ ምናምን ብለህ ብትል ተራ ስም ነው brother። አብርሃም፣ ዳዊት፣ ይስሐቅ ብለህ ብትል ተራ ስም ነው። የትኛውንም ፍጥረት በመላእክትም ዓለም በሰው ልጆች ታሪክ ውስጥም ጥራ፣ ከማርያም ጀምሮ ተራ ስም ነው። ኢየሱስ የሚባል ኃያል ስም፣ ሞገስ ያለው ስም፣ ማዳን ያለው ስም፣ okay፣ እንደርሱ ያለ ማንም የለም። ስለዚህ በእርሱ እንኳን ራሱ እንኳን እንድንምል መጽሐፍ ቅዱስ እንኳን ራሱ አይፈቅድም። ቃላችሁ እውነት ከሆነ እውነት ነው ብላችሁ በሉ ነው ብሎ የሚለው እና በትውልድ አንደበት ላይ የተቀመጠው ማርያም ብሎ የሚል ስም ዘመናቸውን ሁሉ ይጠሩበታል እንጂ ከእንቅፋት እንኳን አያድናቸውም፣ እንኳን ከዘላለም ሞት። ከእንቅፋት ማርያም ማርያም ብለህ ብትል ከእንቅፋት እንኳን አድንም ስሟን ጠርቶ። ስምሽን ጠርቼ መቼ አፍራለሁ። አረ የፍጡርን ስም ጠርተህ የጌታን ስም የሚጠራ አያፍርም ነው። የጌታን ስም የሚጠራ ይድናል። በጽዮን የከበረ የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ነው የተባለው እንጂ በማርያም ስም አምኖ ሰው ያፍራል። ድነት አይሆንለትም፣ ተስፋው አይለመልምም፣ የኃጢአትን ይቅርታ አያገኝም፣ አጋንንት አይታዘዙለትም፣ ደዌን አይፈውስም፣ ምንም ነገር አያገኝም። ምክንያቱስ ማርያም ብሎ የሚለው ስም ኃይል የለውም። ማርያም ብሎ የሚለው ስም መዳን የለውም። በቃ አምጣ ብለህ ብትለው እዚህ ገብቶን መናፍቅ ብሎ ነው የሚወርደው። መረጃ አምጣ ብለህ ብትለው እንደዚህ ብሎ የሚለው፣ ስለዚህ መናፍቅ ነው ብሎ የሚለው በቃ መናፍቁ በግልጽ ታይቷል። ወገኖቼ እግዚአብሔር የዘላለም ሀሳቡን በልጁ በክርስቶስ ኢየሱስ ላይ ነው የፈጸመው። ገናናው ስሙ ቅዱስ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስና ሕያው ስም ከአባቱ ከባህሪ አባቱ ከእግዚአብሔር አብ እና ከመንፈስ ቅዱስ ጋራ ከምድር እስከ አርያም በትውልድ አንደበት ሁሉ ከፀሐይ መውጫው እስከ መጥለቂያው ድረስ የተመሰገነና የተፈራ ገናና ስም ነው።
ሰላም።
ከዚህ ውጭ ያለ ስም mute አድርገው፣ mute አድርገው። ከዚህ ውጭ ያለው ስም በሙሉ ከማርያም ስም ጀምሮ ተራ ስም ነው። ይሄ በደንብ ሊሰመርበት ይገባል። ማቃለል እንዳይመስላችሁ ምንም ኃይል ስለሌለው ማለት ነው። ሚካኤል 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 ብለህ ብትል ስሙ አዳኝ አይደለም። ስሙ መድኃኒት አይደለም። ስሙ ላይ ፈውስ የለም። ስሙ ላይ የኃጢአት ይቅርታ አታገኝም። መጽሐፍ ቅዱሳችን ግን የሚነግረን ንስሐና የኃጢአት ይቅርታ በስሙ ነው ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ያለው በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ማለት ነው። በስሙም ንስሐና የኃጢአት ይቅርታ የኃጢአት ስርየት ማለት ነው ከኢየሩሳሌም ጀምሮ በአሕዛብ ይሰበካል ይላል። ኢየሱስ ብሎ የሚለው ስም መድኃኒት ነው፣ ፈውስ ነው። የኃጢአት ስርየት በሱ ነው የሚገኘው። አጋንንቶች በሱ ነው የሚወጡት። በሽተኞች በዚህ ስም ነው የሚፈወሱት። ትውልድ ከአብ እግዚአብሔር ጋር የሚታረቀው በኢየሱስ ስም ነው። ከዚህ ውጭ የወጣ ስም በሙሉ ተራ ስሞች ናቸው። ይሄ ለማናደድ ብዬ የምነግራችሁ ነው አይመስላችሁ። በላይ በሰማይ በመላእክት ዓለም ፈልጉ በብርሃን በጻድቃን በቅዱሳን ነቢያት በነ ኢሳያስ በነ ኤርሚያስ በነ ሕዝቅኤል በነ ሙሴ እነ ኤልያስ በል አብርሃም ይስሐቅ ያዕቆብ በል ጳውሎስ ጴጥሮስ ዮሐንስ በል እነዚህን እንግዲህ ታላላቅ ደጋግ አባቶችን እግዚአብሔር የመረጣቸው መንፈሱን በእነሱ ላይ አኑሮ በዘመናቸው አገልግሎት አክብረውት ያለፉ አባቶች ናቸው። ስማቸው ግን ተራ ስም ነው። ምን ማለት ነው? ኃይል የለውም፣ ማዳን የለውም፣ ጥበብ የለውም፣ ግርማ የለውም፣ አስፈሪነት የለውም። እነዚህ ቅድም የጠራኋቸው አባቶችም ራሷ ማርያምን ጨምሮ ኤልሳቤጥን፣ ሳራን ጨምሮ ርብቃ ሊያን ጨምሮ የሙሴን እናት ዮካብድን ጨምሮ የሳሙኤል እናት ሐናን ጨምሮ ቅዱሳን እናቶች ብላችሁ ካላችሁ ማለት ነው። አርሴማ ከተማ ከማለት በፊት እነዚህ እናቶች ሁሉ በሙሉ በላይ በሰማይ ያሉ ቅዱሳን መላእክቶች በሙሉ ኢየሱስ ለሚል ቅዱስና ገናና ኃያል ስም እንደ ቅጠል ወድቀው ረግፈው የሚሰግዱለት ነው። ምክንያቱም ስሙ ከስሞች ሁሉ በላይ ነው። በዚህ ዓለም ብቻ ሳይሆን በሚመጣውም ዓለም ይህንን ስም እንኳን ሊተካከለው ቀርቶ አይደለም፣ እንኳን ሊወዳደረው ቀርቶ አይደለም፣ ሊነጻጸር እስከማይችል ድረስ እግዚአብሔር ያለ መጠን ነው እኮ የሚለው ቅዱስ እግዚአብሔር አብ አባቱ ያለ መጠን፣ በሰው ቃላት ሊገለጥ ከሚችለው ያለ መጠን፣ ያለ መጠን ነው ያገነነው ያከበረው ማለት ነው። ከስሞች ሁሉ በላይ የሆነን ስም ሰጠው ይላል። በመላእክት ዓለም ጥራ፣ ከዚህ ስም በላይ ስም የተሸከመ መላእክት፣ አራቱ እንስሶች፣ 24ቱ ሽማግሌዎች፣ ሱራፌል፣ ኪሩቤል በል ማንም የለም። ማንም ማንም፣ ትረጋጋላችሁ አልኩ። ማንም የለም። ሚካኤል አሁን ኢየሱስ ብለህ ብትለው አፍክን ያዝ አርዕስት ቀይር አይልም። ወድቆ ነው የሚደፋለት። ኢየሱስ ብዬ ስል ገብርኤል ቢሰማ አፍክን ያዝ አንተ መናፍቅ አይለኝም። ጌታዬ ነው የጠራው ብሎ ነው ሄዶ የሚደፋው። ለስሙ ክብር ማለት ነው። ይህን ስም አግንኖ የሚናገር እኛ ምድር ላይ መናፍቅ ነው። ማርያም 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 ብዬ ስምሽን ልጥራው፣ የፈለግ ዘመንህን ሁሉ ጥራው brother፣ ስታንቋርር ትኖራለህ እንጂ ትውልድ አይድንበትም። ፈውስ የለውም። መታረቅን አታገኝበትም። ህይወት የለውም። ህይወትና አለመጥፋት በማርያም ስም በኩል ወደ ብርሃን ወጣ አላለም ጳውሎስ። ህይወትና አለመጥፋት በኢየሱስ ስም ነው የወጣው። ስለዚህ ኢየሱስ ኢየሱስ የሚባል ቅዱስና ገናና ስም ስሙን ጠርቶ ትውልድ ሁሉ እንዲድንበት በነቢያትም የተነገረ የብሉይ ኪዳን ነቢያት አሕዛብ በስሙ ነው ያሉ። በስማቸው አላለም፣ በስሟ አላለም፣ የተቀጠለ የለም። አሕዛብ በስሙ ተስፋ ያደርጋሉ ተብሎ በነቢዩ በኢሳይያስ የተነገረለት ማለት ነው። ገና ከመወለዱ በፊት በመሲሁ ማለት ነው። የቆመውን የእሴይን ስር አሕዛብ ይፈልጉታል፣ ማረፊያውም የተከበረ ይሆናል። ማን የቆመው የእሴይ ስር? የእሴይ ስር ማን ነው? የእሴይ ስር ማን ነው? የእሴይ ቁጥቋጥ ማን ነው? ከኢየሱስ ውጭ አንድ አታመጣም፣ አንድ አታመጣም። ብሉይ ኪዳን ላይ፣ አዲስ ኪዳን ላይ፣ በመላእክት ዓለም፣ በሰው ልጆች ዓለም፣ በአማልክት መካከል፣ በላይ በሰማይ በታች በምድር ከፍጥረታት ሁሉ መካከል በብርሃን ፈልግ። ቅዱስ ኃያል ገናና መድኃኒት ግርማ ያለው ዘይት ያለበት ስሙ ኢየሱስ ኢየሱስ ነው። ይህን ጌታ የሚጠራ በእምነት ይድናል። መተህ ሌላ ስም ብጠራ የማርያም ማርያም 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 ብለህ ብትል፣ ሚካኤል ሚካኤል ሚካኤል፣ ገብርኤል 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 ገብርኤል፣ ተክልዬ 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 ብለህ ብትል እዛው በቆምክበት ከነተረትህ ተተክለህ ትቀራለህ እንጂ ወደ እግዚአብሔር መንግስት አትመጣም። እርሱ ከጨለማው ስልጣን አድኖን ቤዛነትንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ያፈለሰን የብርሃን አባቱ ቅዱስ እግዚአብሔር አብ በቅዱስ ልጁ በኢየሱስ ክርስቶስ የኃጢአትን ይቅርታ የሰጠን፣ መታረቅን የሰጠን፣ መታረቅን ያገኘንበት፣ መዳንን ያገኘንበት፣ ሕይወት የሆነን፣ ሕይወት ሊሆንልን ሊበዛልን ከሰማያት በአባቱ ዘንድ የነበረውን ክብሩን ትቶ ወደዚህ ዓለም የመጣው፣ እኔን ሊያከብር የመጣው፣ አንተን ሊያከብር የመጣው ይሄ ጌታ ብቻ ነው። ከዚህ ጌታ ውጪ ወደ ውጭ ሌላ የለም። ኢየሱስ የእግዚአብሔር ልጅ ለዘላለም የሚያድን ጌታ ነው። ለዘላለም የሚያድን ጌታ ነው። አየህ፣ ይህን ስም የሚጠራ በምድራችን ላይ መናፍቅ ነው። ይህን ስም የሚጠራ ሐሰተኛ ነው። ፍጡርን ግን የሚጠራ ውህ አንደበቴ ቁርጥ ይበልልህ ማር ወለላም የሚንጠባጠበው ካፉ ይላል። የጠራት ማርያም ፍጡር ናት። መለኮትነት ያልተዋህደው ስጋ ነው የያዘችው። መቤዠትን የሚያስፈልጋት ስለነበረች በክርስቶስ ሞት ነው የተቤዣት። ኢየሱስ ተቤዥቷታል ማርያምን ከዘላለም ሞት። እንዲህ አይነት ወንጌል ሰምተህ አታውቅም አይደል? እንግዲህ ቁርጡ ይሄ ነው። እውነቱን ነው የምነግርህ። ማርያምን ከዘላለም ሞት የተቤዣት ኢየሱስ ነው።
መድኃኒቷ ኢየሱስ ነው። እና መታ እናቱ አክስቱ አዛውንቱ አትበለኝ። በቤተሰብ ተደራጅቶ አይደለም እግዚአብሔር ያዳነን፣ ልጁን ልኮ ነው ያዳነን። ጥበብና ጽድቅ ቅድስና በተደረገልን በእርሱ አለን ነው የሚለው። አለቀ ደቀቀ። ኢየሱስ ጽድቄ ነው። ኢየሱስ ቅድስናዬ ነው። ኢየሱስ ከአብ ዘንድ የተሰጠን ጥበብ ነው። ኢየሱስ ከእግዚአብሔር ዘንድ የተሰጠን ቤዛችን ነው። ለዘላለም ቅዱሱ ስሙ ይባረክ። ጳጳሱ ድብን ያለ ስህተት ነው የተሳሳቱት።
ኧረ ዳኒ በቃ ምንድን ነው አስወራን በለው።
ድብን ያለ ድብን ያለ ስህተት ነው የተሳሳቱት።
ምንድን ነው እንዴ? ረጅም አወራ እኮ።
ይሄ ነው ብዬ የምለው ድብን ያለ ስህተት የምንፍቅና ትምህርት ነው የተናገሩት። እሳቸው እንደውም ተወግዘው ሊባረሩ ይገባ ነበረ። ቪዲዮአቸውን ከዩቲዩብ ላይ አወረዱ አይደል? ለምን አወረዱት? አሁን ስትናገሩ ነበር። ለምን አጠፉት?
ዳኒሻ
ተወግዘው ሊባረሩ ይገባቸው ነበር።
ሌሊቱን ሙሉ ልንሰማው ነው እንዴ?
ሄደና ጠላ እንጠጣ brother። ለምንድን ነው ያልተወገዙት? እኚህ ሰው ትልቅ ምንፍቅና ነው የተናገሩት። ትክክል አለመሆናቸው ስለታወቀ ነው ቪዲዮውን አስወረዱት። ኢየሱስ የሚል ስም ሰው ግን እዛ church ላይ ሲገኝ ይባረራል። እኚህ ጳጳስ መወገዝ ያለባቸው መነቀፍ መወገዝ የነበረባቸው ጳጳስ ነበሩ። ያው ከዝንጀሮ ቆንጆ እንደሚሉት ያው እርስ በርስ አይ እንደው ብፁዕ አባታችን ያው እንግዲህ ብፁዕ አባታችን እዚህ ጋርማ የተናገሩት ትክክል አይደለም፣ ግን እንግዲህ እስቲ ምናምን ነገር ብለው አወረዱት። አየህ ቪዲዮን አወረዱት። እሳቸው ግን ከነ አስኬማቸው ተከብረው ተቀምጠዋል። እና ይሄ ነው ብዬ የምለው ዳንዬ፣ ደበን ያለ ስህተት ነው። አክሊለ ሊደግፈው የሚችል እነ እንትና ሊደግፉት የሚችሉት አይደለም። እኛ እኮ ሕሊና አለን፣ የእግዚአብሔርም ቃል እናውቃለን፣ የቤተክርስቲያኒቱንም ትምህርት ከተባለ እናውቀዋለን። እና ትልቅ ኑፋቄ ነው። ከእንደነኛ አይነት መናፍቃን ጳጳሳት ልጆቻችሁና ራሳችሁን ጠብቁ ወገኖች። መናፍቃን ጳጳሳት አልኩ። መናፍቃን ድብን ያሉ መናፍቃን ፈጣሪን አሳንሰው ፍጡርን የሚያተልቁ ማለት ነው። አባት ስለሆኑ አትበለኝ። የእግዚአብሔርን ቃል የማያከብር ከሆነ አባት የለም፣ ማንም የለም፣ ፓስተር የለም፣ ጳጳስ የለም፣ ማን መልአክ እንኳን ቢሆን ሐዋርያቱ ከሰበኩት የተለየ ወንጌል ሲሰብኩ ዝም ብለን ማየት የለብንም። አንተ ትውልድ እንዳትበላ በእንደነኛ አይነት የሐሰት አስተማሪዎች ትምህርት ማለት ነው። ራሳችሁና ልጆቻችሁን ጠብቁ። ተባረኩ። ጸጋና ሰላም ይብዛላችሁ። ፓስተርዬ ስለመጣ ደስ ብሎኛል ስላየው። ሌሎችም ወንድሞችም ሰላም ለእናንተ ይሁን። ተባረኩ። ዳንዬ መቀጠል ትችላላችሁ።
እሺ ወንድምነት ተባረክ። እሺ ይሄ ትምህርት መፍረስ ያለበት ትምህርት ነው። So እድል ሰጣችኋለሁ፣ ሁላችሁም ብታወሩበት ደስ ይለኛል። በደንብ መፈራረስ ያለበት ለትውልድ መቅረት የሌለበት ትምህርት ነው። ምክንያቱም ኢየሱስን እያሳነሱ አምላክን እያሳነሱ በአምላክ ላይ እየተዘባበቱ ለፍጡር የሚሰጥ ቦታ የለም በክርስትና ዓለምና ይህ ትምህርት በደንብ መፍረስ አለበት። እሺ።
ይሄ ለጴንጤዎች ቶሎ እኮ አይገባም እና የተጻፈ እኮ ነው ፓስተር።
እንዴ
አዎ፣ በስርዓት።
እንዴ ልብ አድርግ። አስማት በሰይጣን ላይ ሲሰራ እንዴ ጥያቄ አይጠይቁም እንዴ?
አዎ።
አስማት የሰይጣን ስራ ነው ተብሎ በእሱ ላይ እንደገና ሰራበት። ኧረ ኦርቶዶክሳውያን ስለ መድኃኒዓለም ኧረ ንቁ በኢየሱስ ስም። እንዴ!
ድገመው ድገመው ኤርሚ ድገመው።
ድገመው ያሁኑን።
ለቤተ ክርስቲያኑ እንትን ዣንጥላ እና ዘቢብ ጧፍ መግዣ ጣሉና ከዛ ደግሞ አለሁ።
እንጥላለን እንጥላለን፣ አንዴ አበባ እንጥላለን። ድገመው።
አዎ፣ እና ያለው ምንድነው? ዴጋ ዴጋ ዲያጋ በዳቦ ብሎ ገብርኤል ሰይፉ ላይ ምራቁን አስነካውና በዳቦ ነው እና ዳቦ ይወደዳል እዛ ቤት። ሜላን እዛ እዚህ ውስጥ የከተትከን ቀጥልበት ሜላ። ይሄ ዘወርሃ ግንቦት ላይ ድርሳነ ገብርኤል ይናገራል።
የካቲት ወይ ግንቦት። ያ ሜላ ቀጥል።
አዎ እንግዲህ ዲያጋ በዳቦ ግን በጣም ቢገርማችሁ ነገር እኔ መጽሐፍ ቅዱስ የእነሱንም ተንኮል አስቀድሞ እንግዲህ ያወቀ ነው ይመስለኝ ጸሐፊዎቹና በግልጽ ነው ሉቃስ ይሄ እንዴት ያለ ሰላምታ ነው ብላ ደነገጠች ይላል። እነሱ ደግሞ እንዳትደነግጥ ሰጥቷታል ይህን አስማት በማለት ይናገራሉ። እንግዲህ አልሰራም ማለት ነው አስማቱ። ግን ምንድነው ዋናው point ለማርያም የሚሰጡት ቦታ ይህ መጽሐፍ ቅዱሳዊ ነው ስንል ያው በምክንያት ነው። በጣም ብዙ ማስረጃዎችን ማሳየት እንችላለን። ሉቃስ የጻፈላት ማርያም አይደለችም እችኛዋ ማርያም። ዮሐንስ ወንጌል ላይ የምናገኛት ማርያም አይደለችም እችኛዋ ማርያም። እችኛዋ ማርያም የሃይማኖቱ ዓለም የሰራት በራሳቸው መልክ አድርጎ የፈጠሯት አዲስ ማርያም ነች። አዲስ ማርያም ነች። የጌታ የኢየሱስ ክርስቶስን እናት በፍጹም አትወክልም፣ በፍጹም አትወክልም። እና እኛ ጸረ ማርያሞች አይደለንም፣ ግን የሃይማኖቱ ዓለም የሰራት ማርያም ግን የእሷ ጸር ነን። ምክንያቱም በጌታችን በኢየሱስ እናት ላይ የሚደረገውን ወንጀል እንቃወማለን እና የሃይማኖቷ ማርያምና የኢየሱስ ክርስቶስ እናት ማርያም የሚያመሳስላቸው አንድ ነገር ብቻ ነው፣ እርሱም ስማቸው ብቻ ነው። ከስማቸው ውጪ በግብር የተለያዩ ናቸው፣ የተለያዩ ናቸው። በጣም አንድ አይነት ያልሆኑ ሰማይና ምድር ያክል የሚራራቁ መሆናቸውን በጣም ልናሰምርበት ያስፈልጋል። እኛ በጣም የጌታችንን የኢየሱስን እናት በጣም ነው የምንወዳት፣ በጣም ነው የምናከብራት። ግን መጽሐፍ በማይላት መንገድ አንናገርም ማለት ነው። መጽሐፉ ባላስቀመጣት መንገድ ስለ እሷ አንሰብክም፣ ስለ እሷ አንናገርም። እርሷ ጌታዬ መድኃኒቴ ስላለችው ብቻ እኛም ጌታ ነው መድኃኒት ነው እያልን እንሰብካለን ማለት ነው። ግን ከአቡነ ፊልጶስ ንግግር ጋር በተገናኘ በቃ የቤተክርስቲያኒቷ ትምህርት ነው እሳቸው ያስተማሩት፣ የቤተክርስቲያኒቷን ትምህርት ነው ያስተማሩት። ራሱ ኢየሱስ ክርስቶስ ታምረ ማርያም ላይ ራሱ ኢየሱስ ክርስቶስ ድንግል ማርያምን ሕይወቴ ነሽ እያለ ይጠራት ነበር ነው የሚለው። እንግዲህ ታምረ ማርያም የቤተክርስቲያኒቷ መጽሐፍ ትልቁ መጽሐፍ ታምረ ማርያም ላይ ኢየሱስ ክርስቶስ ማርያምን ሕይወቴ ነሽ እያላት ይጠራት ነበር ተብሎ ተጽፏል። ይሄ ብቻ አይደለም። ድርሳነ ኪዳነ ምሕረት ላይ አንቺ የሰው ሕይወት ነሽ ብሎ ኢየሱስ ክርስቶስ እንደተናገረላት ተጽፏል። አንቺ የሰው ሕይወት ነሽ ብሎ ተጽፏል። ስለዚህ የቤተ ክርስቲያኒቷ አዋልድ መጽሐፍት ላይ የተጻፉትን ሀሳቦች ናቸው አቡነ ፊልጶስ ያስተጋቡት ማለት ነው፣ ያስተጋቡት። ስለዚህ የኦርቶዶክስ ቤተክርስቲያን አስተምሮ ነው። ለዚህም ነው እየወጡ አንዳንድ ሰዎች እዚህም ቲክቶክ ላይ የምናውቃቸው ሰዎች እንግዲህ ወጥቶ ሲደግፏቸው ነበር፣ አልተቃወሟቸው። ከሰንበት ተማሪው እስከ በቅስና እስከ ሊቃውንቱ ድረስ የሚያገለግሉ ሰዎች እንግዲህ ሲደግፉት ይህን ሀሳብ አይተናል። ስለዚህ ቤተክርስቲያኒቷ አምልኮተ ሰብ ላይ ነው ያለችው ስንል ያው በምክንያት ነው። በቃ ከዚህ ማለት ለእግዚአብሔር ለማርያም የሰጡት ለእግዚአብሔር ያልሰጡት ነገር እኮ የለም አይደል? ምን አለ? ለማርያም ሰጥቶ ለእግዚአብሔር ያልሰጡት ነገር ምን አለ? ሁሉም ነገር ለእግዚአብሔር የሰጡትን ሁሉ ለማርያም ሰጥተዋል። አንድ ነገር መጥቀስ ይችላሉ? ምንም የለም። ሁሉን ነገር ለማርያም አስረክበው ለዛውም በሚበልጥ በኩል ማርያም ከሌለች እኮ ክርስቶስ የለም ማለት እኮ በሌላ አገላለጥ እርሷ ነች የበላይ ማለት ነው፣ መገኛው ነች ማለት ነው። ስለዚህ ኦርቶዶክስ ቤተክርስቲያን ከዚህ በፊትም እንዳልነው አሁን ያለችው በተለይ አሁን ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምና ኢየሱስን እኩል አታደርግም። ይህን ማስመር አለብን። አሁን ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርያምና ኢየሱስን እኩል አታደርግም፣ አታደርግም። ዳኒ እንደዚህ ብለህ የምታስተምር ከሆነ ተሳስተሃል። ይህች ቤተክርስቲያኒቷን አለማወቅ ነው። ማርያምንና ኢየሱስን እኩል አታደርግም። ኤርሚ እንደዚህ የምትል ከሆነ በጣም ተሳስተሃል። ይሄ ስም ማጥፋት ነው። ምንድን ነው የሚያደርጉት? ማርያም ከኢየሱስ ትበልጣለች። ማርያም ከኢየሱስ ትበልጣለች። እኩል አያደርጉም። ይሄ በዚህ እስማማለሁ እኔ ከነሱ ጋር። ማርያምና ኢየሱስን እኩል አያደርጉም። ግን ምን ያደርጋሉ? ማርያም ከኢየሱስ ትበልጣለች፣ ከኢየሱስ ትበልጣለች። ያው ስብከታቸውን ሰምተናል። ከኢየሱስ እንደምትበልጥ እርሷ ከሌለች አብን ማየት አንችልም። እንደዚህ ነው ያሉት። በደንብ ነው የሰማቸው። ማርያም ከሌለች አብን ማየት አይቻልም፣ ወልድ አይኖርም፣ መንፈስ ቅዱስ ደግሞ አይወርድም ነው ያሉት። ቃል በቃል እንደዚህ ነው የተጠቀሙት ቃላት ማለት ነው። ያው እሳቸው ላይ ቪዲዮ ሰርቻለሁ። ያላያችሁት ሰዎች ገብታችሁ እንድታዩ በዚሁም ማስታወቂያ እሰራለሁ ማለት ነው። ስለዚህ የአብ መታየት ምክንያት ማርያም ነች። የወልድ መኖር ምክንያት ማርያም ነች። የመንፈስ ቅዱስ ደግሞ መውረድም ምክንያት ማርያም ነች። ስለዚህ አብም ወልድም መንፈስ ቅዱስም የማርያም ጥገኞች ናቸው። በዚህ አስተምሮ መሰረት የማርያም ጥገኞች ናቸው። መለኮት መሆናቸው ተረስቶ የአንዲት ፍጡር ጥገኛ ከማድረግ የበለጠ ወንጀል የለም፣ ወንጀል የለም። አንዳንድ ትምህርቶች እኮ የምንሰማቸው አሁን የምንሰማቸው ትምህርቶች በአሕዛቡም ዘንድ የማይገኝ ትምህርት ነው። ማለት ቢያንስ አሕዛቦች ፈጣሪ የሚሉት አለ፣ ፍጡር ብለው ደግሞ የሚያምኑት አለ። ልዩነት እንዳለ ያምናሉ። ግን በክርስትና ስም መጽሐፍ ቅዱስን እናምናለን በሚሉ ወገኖች ለዛውም በሐዋርያቶቹ እግር ስር ነው የተተካ ነው፣ ሐዋርያዊ ቅብብሎሽ እኛ ጋራ ነው ያለው በሚሉ ወገኖች ግን ፍጡርና ፈጣሪ የሚለው ድንበር ተረስቶ ፍጡር የሆነችዋን ማርያም ከፈጣሪ በላይ አድርጎ ስንሰማቸው እውነትም ቤተክርስቲያኒቷ ወድቃለች ለማለት እንገደዳለን። ስለዚህ ከየት እንደወደቀች እንድታስብና ወደ ቀድሞ ክብሯና ቦቷ እንድትመለስ ጥሪ እናቀርባለን ማለት ነው። ጥሪ እናቀርባለን። ሰው ካለ ገብቶ ብናወራ ይሻላል። የምትጨምሩት ሀሳብ ካለ መነጋገር እንችላለን። በተለይም ስለ መንፈስ ቅዱስ አንድ ነገር ብቻ ልበል። መንፈስ ቅዱስ እሺ፣ ሰው መጣ። ያዕቆብ መሰላል።
እዚህ የምታዩቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምፅ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። መንፈስ
ይገርማል። ሰላም። ሰላም።
እሺ ያዕቆብ ምን ሰላም
ሰላም ብያለሁ።
እሺ ድምፅ አይሰማም። እሺ ተቀበለው ሜላ በዛ።
አይሰማም።
እሺ ሰላም ናንተ።
አይሰማም።
ድምፅ አይሰማም። ጮክ በል።
አዎ ከቻልክ ጮክ በል በትንሽም ቢሆን። እንግዲህ ኦርቶዶክስ ነህ አይደል?
ሰላም ናቸው።
እግዚአብሔር ይመስገን። እንዴት ነህ?
አለን።
እሺ ማርያም ከሌለች ኢየሱስ የለም?
አይ አንተ የምትናገረው ትክክለኛ ቃል አይደለም።
ማርያም ከሌለች ኢየሱስ
ማርያም ከኢየሱስ አትበልጥም። ኦርቶዶክስም እንደዛ ብላ አላስተማረችም። ግን እናንተ ለምንድን ነው ከኦርቶዶክስ ላይ የማትወርዱት?
መቼ ወጣ ነው ኦርቶዶክስ ላይ?
አስተምሮ አታስተምሩ?
ላነሳነው ሀሳብ መልስ ካለ እንስማ። ማርያም ሲጀመር የኦርቶዶክስ አይደለችም። ማርያም የኢየሱስ ክርስቶስ እናት ነች። ስለዚህ ማርያም ላይ ስናወራ ስለ እናንተ ማውራታችን አይደለም። ስለ ማርያም የማውራት ሙሉ መብት አለን ማለት ነው ከእናንተ እኩል። ስለዚህ የጌቴ እናት ማርያም ላይ የማይሆን የውሸት ወሬ ስታወሩ ልክ አይደላችሁም የማለት መብትም ግዴታውም አለን። እርሱን መርሳት የለባችሁም።
ያን ለመናገር እኮ አንድ ሰው ሙሉ ትምህርትን መስማት ይኖርበታል። አንድ ጳጳስ ወይንም አንድ አባት ይሄን ነገር ተናገሩ። ስማ እየሰማኝ ነው?
አይ ሰምተናል። ሙሉ ትምህርቱን እዚሁ ስናሰማው ነበር
እኮ። ቢያንስ ይኸውልህ አንተ እውነተኛ ወንጌል ሰባኪ ከሆንክ፣ እውነተኛ መምህር ከሆንክ ቢያንስ እሳቸው የተናገሩበትን point ማወቅ አለብህ አይደል? ኦርቶዶክስ በራሱ አስተምሮ ነው የምታስተምረው እንጂ በፕሮቴስታንት ወይም በጴንጤ አስተምሮ አታስተምርም።
እሳቸው ያስተማሩት ትምህርት ልክ ነው ብለን የምታምነው?
በጣም ለአንተ ልክ አይደለም እኮ ይኸውልህ፣ እየሰማኸኝ ነው
እኮ አስረዳን። ከመጽሐፍ ቅዱስ አስረዳን። የትኛው ሐዋርያ ነው ማርያም ከሌለች ኢየሱስ የለም ብሎ ያስተማረው?
እሺ፣ ድምፅ አይሰማም ይላሉ።
የአንተ የመዳንህ ምክንያት እኮ ኢየሱስ ክርስቶስ የተገለጠባት በድንግል ማርያም ነው አይደል?
ያዕቆብ መሰለህ፣ አንዴ ቆይ ይቅርታ፣ ከታች ድምፅ እየተሰማቸው አይደለም። Comment እያየ ከሆነ ወይም ውጣና ድጋሚ ግባ።
እሺ፣ አይ ትንሽ ያው ሰፈር እንዳረብሽ ብዬ ነው ላለመጮህ።
ውረድና ድጋሚ ግባ፣ ድጋሚ ላክልን። በዛውም ያዕቆብ መሰላል ማን እንደሆነም ትነግረናለህ። ከስም ነው የምንጀምረው። ጨመቀ ሆነ እንግዲህ።
እሺ ማርያምን እሺ እስኪ ገባ ድረስ።
እዚህ የምታዩቸው ካህናት መንፈስ ቅዱስ የሚሞሉት ሜሮን ቀብተው እጅ ጭነው ነው። ድንግል ማርያም እጇን ሳትጭን ሜሮን ሳትቀባ በሰላምታዋ ድምፅ ብቻ በኤልሳቤጥ ላይ መንፈስ ቅዱስ ሞላችባት። መንፈስ ቅዱስ ሲሞላባት ኤልሳቤጥ ምን አለች? አንቺ ከሴቶች ተለይተሽ ምን ያልሽ ነሽ? የማኅፀንሽን ፍሬ
መንፈስ ቅዱስ ያለ ሜሮን ማለት ነው። እሺ።
አዎ፣ ማለት ሁሉም ነገር ላይ ለማርያም ሲሆን ሌላ exceptional ነገር ይሰሩላት። አሁን ለምሳሌ በኦርቶዶክስ ቤተክርስቲያን ሴት መባረክ አትችልም። ማርያም ጋራ ግን ስንመጣ መስቀል አስይዘው ይስሏታል ማለት ነው። ስትባረክ እነ ማን ነው አባ ኤፍሬም ነው አይደል? መታ በደመና ባርኪኝ ይላታል። ከዛ ትባርኳለች ማለት ነው። ግን በኦርቶዶክስ አይቻልም። ሴት መባረክ አትችልም። መስቀል መያዝ አትችልም። ማርያም ጋር ሲመጣ ደግሞ ይቻላል። የዓለም ሜሮን መንፈስ ቅዱስ መቀበል አይቻልም ይባላል። ማርያም ጋር ደግሞ ሲመጡ ይቻላል። እርስ በራሱ ግራ የገባው ትምህርት መሆኑን መረዳት እንችላለን። ምን አለፋችሁ ማዕከሉ ማርያም ነች። በኦርቶዶክስ አስተምህሮ ምንም ማዕከሉ አልፋውም ኦሜጋውም ማዕከሉ ሁሉም ማርያም ነው። ሁሉም ማርያም ነው። መጥቷል እንዴ? አልመጣማ።
አልመጣም። ቤዛ አለም ከየት ቤተ እምነት ነው? እሺ ያዕቆብ መሰላል። እስኪ ተቀበሉ ወገኖች፣ እኔ ጋር stuck ያደረገ ነውና።
ቤዛለም mic ክፍት ነው፣ አትናገርም? ወረድ። Okay፣ ሜላ በቃ ተቀበል።
እሺ፣ እኔ እኮ ስማቸው ራሱ አስቸጋሪ ነው። እግዚአብሔር ይመስገን። ኢዩኤል ነው። እግዚአብሔር ይመስገን የሚል user name ያለ። ይሰማል ወዳጄ? እሺ፣ የሆነ ግን ስማችሁን እንደው ለመጥራት የሚመች እንኳን ብታደርጉት ጥሩ ነው። ያዕቆብ መሰል ላክልን request እና እንትን አስገባሃለሁ። ሜሮን ማለት ምን ማለት? ሜሮን ማለት ቅባት ማለት ነው። ስማችሁን ሜሮን ያላችሁ ሰዎች እሺ፣ እንግዲህ ሰዎች እስከሚገቡ ድረስ ሀሳብ እናንሳ መሰለኝ። የምትጨምሩት ሀሳብ አለ ወንድሞች? እሺ፣ ከሌለ ስለ መንፈስ ቅዱስ የቅድሙን አንድ ነገር ልበላችሁ። እሳቸው ከተናገሩት ነገር ምንድን የተናገሩት? ስድስተኛው ደቂቃ ከ02 ሰከንድ እስከ 6 ደቂቃ 26 ሰከንድ ድረስ መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ አይመጣም፣ አይኖርም፣ አይወለድም። Quote ነው ማድረግላቸው። እሳቸው የተናገሩት ነው ቃል በቃል quote እያደረግኩ ያለሁት።
መንፈስ ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ አይመጣም፣ አይኖርም፣ አይወለድም። እርሷ ባትመጣ አብን አናየውም። መንፈስ ቅዱስ አይመጣም ነበር። መንፈስ ቅዱስ አይመጣም ነበር። ማን ባትኖር? ማርያም ባትኖር። ግን ጌታችን ኢየሱስ ክርስቶስ ምንድን ነው የተናገረው ብለን የምንጠይቅ ከመንፈስ ቅዱስ ጋር በተገናኘ ስለ መንፈስ ቅዱስ እርሱ እንደሚልክልን አጽናኙን እልክላችኋለሁ፣ ደግሞም ወደ አብ እሄዳለሁ፣ አብን እለምነዋለሁ፣ ስለ እናንተም ደግሞ አጽናኙን መንፈስ ቅዱስ ይልክላችኋል በማለት ጌታችን ኢየሱስ ክርስቶስ በማያሻማ መንገድ ተናግሯል ማለት ነው። አሁን መንፈስ ቅዱስን የላከልን ማን ነው ከተባለ ኢየሱስን የላከልን። የማርያም ጣልቃ ገብነት ከመንፈስ ቅዱስ ጋር ምንም አይነት አግባብ የለውም። ምንም አይነት አግባብ የለውም። በመለኮት ዓለም የተሰራው ሁሉ መለኮት ዓለም ላይ የተከናወነ ሁሉን ነው አሁን እዚህ ላይ የምናየው። ለምሳሌ አብ ልጁ ኢየሱስ ክርስቶስን ላከ ስለኛ ኃጢአት ስለኛ በደል መስዋዕት ይሆን ዘንድ። ጌታችን ኢየሱስ ክርስቶስ ደግሞ ከሞት ከተነሳ በኋላ ደግሞ መንፈስ ቅዱስን ላከልን ማለት ነው። አንድ አምላክ ሶስት አካል ብለን ነው የምናምነው። ስለዚህ አንዱ አካል አንዱ አካልን የላከው በዚህ በመለኮታዊ አሰራር ነው እንጂ በድንግል ማርያም ጣልቃ ገብነት አይደለም። ጣልቃ ገብነት አይደለም። አንድ ሰው እንደዚህ ሲናገር ሰምታችኋል ብዬ አስባለሁ። ማርያም ዓለምን ሁሉ ወዳ አንድ